ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራ ቆሬ ደብረገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያለሁትና
Shoo shoo Amaara qabeen jira laal.
አሁን የምነግራችሁ ተአምር ከተአምሩ በላይ የያዘው ትርጉም በጣም ስላስገረመኝ ነው።
እመቤታችን ቅድስት ድንግል ማርያም በዚህ ምድር ቆይታ ኖራ ከሞተች በኋላ ልጇ ወደ ራሷ ወስዷታል የሚለው ትምህርት በመጽሐፍ ቅዱስ ላይ አልተገለጸም። ብዙዎቹ ይህን የሚያነሱ አሉ። ስለዚህ አንቀበልም ይላሉ።
ሰበር ዜና።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ሰንበት ነው። እንኳን ለሰንበተ ክርስቲያን በሰላምና በጤና አደረሳችሁ አደረሰን። ዛሬ ትንሽ ጠንከር ያለ ሀሳብ፣ በጣም የሚያናድ በጣም የሚያሳዝን ጉዳይ ነው እንግዲህ ዛሬ የምንዳስሰው። እንግዲህ ብዙ ጊዜ ኢትዮጵያን ሀገረ እግዚአብሔር ሕዝቦቿም ሀገረ ሕዝበ እግዚአብሔር ብለን ብዙ ጊዜ ተናግረናል፣ ብዙ ጊዜ ሰምተናል፣ ብዙ ጊዜ አይተናል። ነገር ግን አሁን አሁን ላይ የመጡ ያሉ አካላት ግን ከየት እንደወጡ በማናቅበት እሳቤ ኢትዮጵያዊነት መዓዛ የሌላቸው ክርስቲያኖችን በማረድ ከማረድ ወደ ኋላ የማይሉ የሚተዳደሩበት ሰዎችን እያየን መጥተናል። እስቲ ዛሬ አንድ በሳውዲ ያለ ይመስለኛል፣ ቦታውን ስመለከተው ሳውዲ ያለ ይመስለኛል፣ ማህተቡን እያስበጠሰ ሰይፍ እያወጣ እስቲ የሚያደርገውን ነገር ለማየት እንሞክራለን። ለማንኛውም ለጥንቃቄ ያህል የሆነን ዘንድ ይረዳን ዘንድ ነው ይህን የምንመለከተው። ከገቢ ጉተማ ጋር በተገናኘ አንድ መረጃ እናጋራና ሁለት ጉዳዮችን በሰፊው እንመለከታለን። አንደኛው እንግዲህ ካህኑ በቤተ ክርስቲያን ውስጥ አዲስ አበባ ከተማ ባለ መሀል ከተማ ላይ ባለ ቤተ ክርስቲያን ውስጥ ተደብድቦ በስለት እንደተወጋ የተነገረ ነገር አለ። እሱም ቃለ መጠይቅ እስቲ የተደረገበትን ቪዲዮ አንድ ጉዳይ ላይ እንመለከተዋለን። መምህራችን ዲያቆን ሄኖክ ኃይሌም ተአምርን በተመለከተ የተናገረውን ቅንጭብ አድርጌ ለማሰማት እሞክራለሁ። ይህን እስከ 21 ድረስ የእመቤታችን የፍልሰቷን በዓል የምንናገርበት ትንሣኤዋን የምናስብበት እስከመሆኑ አንጻር ደግሞ ከጥንታውያን መዛግብት እንደው ከስነ ምርምርም ከተለያየ አንጻርም የእመቤታችን ተአምር እንደዚህ እርገቷን በዓል በሐዋርያትና ከሐዋርያት በኋላስ ነበር ወይ የሚለውን ደግሞ መምህር ተስፋዬ ጥሩ አድርጎ ስላዘጋጀልን እሱ እንከታተላለን። እንዳልኳችሁ 100,000 ለመግባት 700 ነው የቀረን። እንግዲህ የድርሻችሁ እንደምትወጡ ተስፋ አደርጋለሁኝ። Subscribe አድርጋችሁ ግን ከልብ አመሰግናለሁኝ። ከተመቻችሁና ከወደዳችሁት ግን አሁንም ቢሆን subscribe ማድረጋችሁ አትርሱ። እንደውም መጀመሪያ የሆነን ዘንድ ግን ከአባታችን ከአቡነ ጴጥሮስ እንጀምር።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አይደል የምንለው? ኢትዮጵያ የእግዚአብሔር ሀገር ናት ነው አይደል የምንለው? እንደሱ ነው አይደል ሀሳባችን? ምን ነው ዝም አላችሁ? ሁልጊዜ በንደልባችኋል እንትን አይደል እንዴ? የእግዚአብሔር ሀገር ናት ነው አይደል የምትሉት? እንደዚያ ነው አይደል የምናምነው? እንግዲያውስ የእግዚአብሔር ሰዎች እንሁን። ሌባ የእግዚአብሔር ሕዝብ አይደለም የሚሆነው። ውሸታም የእግዚአብሔር ሕዝብ አይሆንም። ዘረኛ የእግዚአብሔር ሕዝብ አይሆንም። ስለዚህ ሁላችንም ወደ ውስጣችን ለኢትዮጵያ እንድናነባ እንድንጸልይ ያስፈልጋል።
እንግዲህ ይህ ሰው እንደምታዩት በበረሃ ሲጓዝ የነበረ ሰው ነው። አሁን ቀጣይ ማሳያችሁ ብፁዕ አቡነ ጴጥሮስን እግዚአብሔር ይስጥልን፣ ረጅም ዕድሜ ከጤና ጋር ያድልልን፣ ቡራኪያቸው ትድረሰን እንላለን። እንግዲህ እኛ አሁን ማሳያችሁ ሰው በኦሮምኛ የሚናገር ሰው ነው። ለማንኛውም ቪዲዮን እያያችሁት የሚሰራው ነገር ታደርገ ታያላችሁ። በኦሮምኛ ነው የሚናገረው። ፎቶውን ለማስገባት እሞክራለሁኝ። ይህን ቪዲዮ ቀርጾ የለቀቀው ሰው ወይ ደግሞ የተለቀቀበት ቻናል ባለቤት የሚመስል ሰው የምናየው ነው። እንደምትመለከቱት ሰይፉን አውጥቶ ማዕተብህን በጥስ ብሎ አስበጥሶት እንደምታዩት ማዕተቡን መሬት ላይ ያስጥለዋል። ከዛ በኋላ በኦሮሚያ ሲያስፈራራው ጓደኛውን ሲጠራበት እንደምታዩት ታያላችሁ። ተመልከቱት።
Laa masqala masqala kuchisiiseen jira, masqala kuchisiiseen jira har'a. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qabe. Qalamuuf inni har'a. Warri dha'e jettan hidhii kaa'ettan.
እንረዳው ወይ እያለ ነው።
Natti maa ajjeesu. ايش هذا؟ ايش هذا؟ هذا ايش هذا؟ هذا ها؟ ايش حق يا عمي الدن؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرق قشن قبض ولا كم تنقب؟ لا رسين قلنا إيه قديس لا لا ما في الدولة ما أنا بيتشي كمني إن كمني أنا بيتشي اسكت، ما في كلام. ايش الله بالله الله بالله.
እንግዲህ ሰው I think ወይ ኤርትራዊ ነው ወይ ኢትዮጵያዊ ነው ሊሆን የሚችለው። እንግዲህ በአረበኛ ለማጸን ለመለመን እየሞከረ ነው። ሰውየው ደግሞ በኦሮምኛ ስትናገሩ ትሰማታላችሁ። እነኚህም እኛም ተጨምረን ነው እንግዲህ ኢትዮጵያ ሀገረ እግዚአብሔር ቅድስት ሀገር የምንባለው። የዋሃብያ እስልምና እንዴት አድርጎ ሰዎችን አራጅ እያደረገ እንደሆነ፣ ገዳይ እያደረገ እንደሆነ ከዚህ በፊት በጣም ብዙ ጊዜ አይተናል። ብዙ ጊዜ በማስረጃም ጭምር ስናሳይ ነበር። ቲክቶክ ላይ እያለሁኝም ጭምር ሳሳይ ነበር። እስልምና አራጅ ነው። አሁን ለማስመሰል ነው ከኛ ጋር አብሮ ተከባብሮ ለመኖር የሚፈልገው እንጂ ትንሽ ቁጥር እየበዛ መጣ ቁጥር ላይ የዛን ጊዜነቱ የዛን ጊዜ ትክክለኛ ማንነቱ ይታወቃል ብዬ ብዙ ጊዜ ተናግሬያለሁ። የሆነ ሆኖ አሁንም እያየን ያለ ነው እነሱን ነው። ግን የሀገሬው ሕዝብ ተከባብሮ የሚያየው ጓደኛውን ጎረቤቱን ስለሚያይ ትክክለኛ እስልምና እሱ ይመስለዋል። በእስልምና ትምህርት ደግሞ እነሱ እንደ ምንፍቅና እንደ መናፍቅ ነው የሚቆጠሩት። አልወላ ወልበራ የሚል መጽሐፍ አላቸው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የሚል። አንድ ሙስሊም አንድን ክርስቲያን መጥላት ካልቻለ እሱ ካፊር ነው፣ ብታርዱትም ምንም እንደ ኃጢአት አይቆጠርባችሁ ብሎ የሚነግራቸው ያን ያህል ነው ጥላቻቸው። ስለዚህ አንድ ሙስሊም ክርስቲያን መውደድ አይችልም። በብዙ ጊዜ አይተናል። ከፈለግም ደግሞ ነገም ከነገ ወዲያም አዳዲስ ቪዲዮዎች መስራት እንችላለን። ምንም ማስረጃው በእጃችን ነው፣ ድምፃቸውን በእጃችን ነው፣ የእነሱ ያስተማሩት ትምህርትም በእጃችን ስላለ ማለት ነው። እና እንዲህ እየሆነ ያለ ነው። ክርስቲያኖችን ለማረድ ሰይፍ አውጥቶ እያስፈራሯቸው ጭምር እያየን ያለ ነው። መድኃኔዓለም ክርስቶስ ይድረስልን እንጂ። ወደ ጉተማ ልምጣ። ገቢ ጉተማ።
ሰበር ዜና፣ Apostle ገቢ ጉተማ ዛሬ በፌዴራል ፖሊስ አዲስ አበባ ላይ በቁጥጥር ስር ላይ ውሏል። በተጠርጣሪነት የተያዘው አቤል አቡናን አሳሰረኝ አሳፈነኝ ያለውን Apostle ነቢይ ገቢ ጉተማ በቁጥጥር ስር ላይ ውሏል።
ያው እንግዲህ ማታ ማሻለውም ለቆት አይቼ ነበር ጽሁፉን። ያው ስለመሸ ግን ቪዲዮ መስራቱ ለእናንተ አይበጅም ብዬ ስላሰብኩኝ የተውኩትኝ እንጂ ማታ ላይ ሰምተነው ነበረ እንደታሰረ። ግን ያው መንግስት በእጁ ሁሉ ነገር በደጁ ስለሆነ የሚመጣ ለውጥ ባይኖርም ግን እንደው ለፍትህ ለማስፈን የሚሆን ነገሮችን ለማብረድ ግርግሩን ለማረጋጋት እስቲ ታስሯል ተብሏል። ጥሩ ነው እንግዲህ ህግ እኩልነት ነው፣ ህግ ለሁላችንም እኩል ነው ሲልን አልነበረ? ጥሩ ነው። እስቲ ማሳየታቸው ጥሩ ነው ብዬ ተስፋ አደርጋለሁኝ። እስቲ ወደ ተደበደቡት ወደ ስለት ወደ ተወጉት አባት ላምጣችሁ። እስከ ፍጻሜ ድረስ ስሙት።
ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራ ቆሬ ደብረገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያሉትና ያለውን ነገር ያስረዱናል እሳቸው። እናንተ copy link share በማድረግ ለዓለም አድርሱ። ወደ እሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንደሚታወቀው ስሜ አባ ኃይለ ገብርኤል ተጠምቀ መድኅን እባላለሁ። የቤተ ክርስቲያኑ ዋና አስተዳዳሪ ነኝ። ያው እንግዲህ በቤተ ክርስቲያኑ ውስጥ የሚያገለግሉ ሰራተኞች መካከል አንደኛው ቄስ ኪዳኔ ባንቴ ይባላል። ሁለተኛው ቄስ አይምሮ መንግስቱ ይባላል። ሶስተኛው ደግሞ ቄስ ፈንታውን ዘላለም ይባላል። አራተኛው ዲያቆን ሞገስ ጌጤ ይባላል። አምስተኛውን ያው መጨረሻ ላይ አይምሮዬን ስቼ ስለነበረ በግልጽ አላወቅኩትም። ምክንያቱም ድብደባው በጣም ጸንቶብኝ ስለነበረ ማንነቱን በግልጽ አላወቅኩትም። ግን አምስተኛ ሆኖ እየደበደበኝ እንደነበረ መሬት ላይ ወድቄ እያየሁት ነበረ። በሰዓቱ የተፈጸመብኝ በደልና ግፍና በደል በመጀመሪያ ነሐሴ 2 አርብ ለቅዳሜ ከሌሊቱ 11 ሰዓት ለማስቀደስ ወደ ቤተ መቅደስ ገብቼ የጸሎቴን አድርጌ ሳበቃ ቅዳሴ እንዲገቡ እየተጠባበኩ ባለሁበት ሰዓት እነዚህ ግፍና በደል የፈጸሙብኝ ግለሰቦች ቤተ መቅደሱን ብቻቸውን በመቆጣጠር ሌሎች አባቶች ምስክርን መረጃና ማስረጃ እንዳይሆኑባቸው ቅዳሴ ልንገባ ነው ከዚህ ዘወር በሉ እያሉ ጸሎት የሚያደርጉትን ካህናት አባቶች ከቤተ መቅደስ አስወጥተው እኔ ደረስኩኝ። ከደረስኩ በኋላ ባዶ ቤተ መቅደስ ነው። እነዚህ ገዳዮች ናቸው ያሉት ቤተ መቅደሱ የሚወጡ የሚገቡት ዱላ ዱላ ይዘዋል በእጃቸው። እኔ ሰላም ነው ብዬ ከዚያም በፊት ምንም ምክንያት የማውቀውም ነገር ስለሌለ ሀገር ሰላም ነው ብዬ ላስቀድስ በቋሚ ላይ ተሄጄ ቁሜ ጸሎቴን እያረኩ እያለ ይወጡ ይገቡ ጀመር። መጨረሻ ላይ አንዱ በግራ አንዱ በቀኝ ሆነው ዱላቸውን ይዘው መጥተው ቆሙ። ከዚያ በኋላ አባታችን ብለው ጤናማ እንደሆነ ሰው አናገሩኝ። አቤት አልኳቸው። ለምንድን ነው ደሞዛችን ያልተለቀቀው ብለው ጠየቁኝ። አይ ደሞዛችሁ እኔ ፈርሜያለሁ እንዲለቀቅ ትናንትና ጠዋት ፈርሜያለሁኝ፣ ምናልባት ባንክ ካለቀቀው ይሆናል እንጂ ብያልኩኝ። ይህን ካልኩ በኋላ እንደ ባለ ጉዳይ ጉዳይ ሲኖር በቢሮ በኩል ነው ጥያቄዎቻችን መልስ የሚያገኙትና ይህንን ማወቅ ይጠበቅባቸዋል። ቤተ መቅደስ የጥያቄ ማቅረቢያ አይደለም። በነገራችን ላይ ይህ መስዋዕትና ስብሐተ እግዚአብሔር የምናቀርብበት የእግዚአብሔር ቤተ መቅደስ ነው ብዬ ይህንን ተናገርኩኝ። ይህንን ተናግሬ እንደጨረስኩ ለካ እነሱ ቀድመው እኔን ለመግደል ተዘጋጅተው ዝግጅታቸውን ጨርሰው የነበሩ ሰዎች ጋር ነው የምነጋገረው። መጨረሻ ላይ ያንን ቃል ተናግሬ እንደጨረስኩኝ በግራ በኩል የቆመው የደብሩ ቄሰ ገበዝ ነው። ቄስ አይምሮ መንግስት ይባላል። የቤተ መቅደሱ ማብሪያና ማጥፊያ ነበረ። እሱን ማብሪያ ማጥፊያ ወዲያውኑ አጠፋው። ልክ መብራቱን ሲያጠፉት እንደሚመቱኝ ወዲያውኑ እኔም ተረዳሁኝ። ግን ከእጃቸው ማምለጥ አልችልም። መብራቱን አጠፋና ወዲያውኑ ትከሻዬ ላይ መታኝ። በቀኝ በኩል ያለው ራሴን መታኝ። ከዚያ በኋላ ክንዴን እዚህ ጋር መታኝ። እንዳለ ጨርሶ የሽንጤንም ደገሙኝ። ይህ ጉልበት ይህንን ጭኔን ጉልበቴን እሱ ሲመቱ እስከዚያ ድረስ እኔ ድረሱልኝ ገደሉኝ እያልኩ ነው። መጨረሻ ላይ ቄስ ፈንታሁንን ዘላለምና ዲያቆን ሞገስ የተባሉት ግለሰቦች ደግሞ የቤተ መቅደሱ አንድ ክፍል የጸበል ማስቀመጫ ነበረ። እነሱ ከዚያ በተጠባባቂነት ለካ ቆመዋል። ተወርሮ መጥተው ገቡ። ከዚያ በኋላ እነሱ ቄስ ፈንታሁን የሚባለው በጩቤ የቀኝ እጄን ወጋኝ። ከዛ በኋላ ያኛው ዲያቆን ሞገስ የሚባለው ደገመኝ በያዘው ዱላ። ከዚያ በኋላ ጉልበቴን ሲመቱ ደግሞ እነዚያኛው ጉልበቴን ሲመቱ ደግሞ ወደኩ። ከዚያ በኋላ እንደወደኩኝ በቀኝ ጎኔ ነው የወደኩት። የጭንቅላቴ ላይ ደግሞ ይፈሳል። ከዚያ በኋላ በቀኝ ጎኔ መሬት እንደያዝኩኝ እነሱ ግራ ጎኔን እስከ ቁርጭምጭምቴ ድረስ በዱላ ድቅቅ አደረጉኝ። ከዚያ በኋላ ሙቷል ብለው ጥለውኝ ወጡ። ጥለውኝ ከወጡ በኋላ ያው ሌሎች ድምፄን የሰሙ የተወሰኑ አባቶች ነበሩ። እነሱ ደርሰው ጎትተው ይዘውኝ ወጡ። ህዝብ እያያቸው ወደ ቅኔ ማህሌቱ እነዚህ አባቶች እየጎተቱ ይዘው ሲወጡ እነሱ ከኋላ ከኋላ ዱላቸውን ይዘው ያው አለመሞቴን ሲያውቁ ድጋሚ ለመጨረስ ከኋላ ይከተሉ ነበር። እንዲያውም አንደኛው መርጌታ ጸዳሉ የሚባሉትን አባት በዱላ መጥተዋቸዋል። ለምን መታ ወጣቸው ብለው መጥተው መጥተዋቸዋል። እንዲያ ብዬ እንግዲህ ግፍና በደል የተፈጸመብኝ ግለሰብ ነኝ። ከዚህ በኋላ ይኸው ያለው ነገር ይሄ ሲሆን እኔ የምፈልገው ምንድን ነው? እንኳን እግዚአብሔር አልሞትኩኝ፣ እንኳን በሕይወት እስካሁን ቆየሁኝ። አባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ አሁን የምፈልገው ፍትህ ወይም ዳኝነት ብቻ ነው የምፈልገው። እኒህ ግለሰቦች ቤተ መቅደሱን የቤተ ክርስቲያኒቱን ገጽታ የቤተ ክርስቲያኒቱን ክብርና ሉዓላዊነት ደፍረዋል። ወዲያውኑ የኔን ደም ካፈሰሱ በኋላ ወዲያው ቅዳሴ ገብተው እነዚህ ግለሰቦች ወዲያውኑ ደሜን እየረገጡ ቀድሰዋል። መኪና መጥቶ እስኪያነሳኝ ድረስ እነሱ ወዲያው ቅዳሴ ሲገቡ እየሰማሁኝ ነበረ። ቤተ ክርስቲያን በሩ ላይ ተጥያለሁ እኔ እና የቤተ ክርስቲያኒቱን ክብር የቤተ መቅደሱን ክብር የእግዚአብሔርን ክብር እንደ ሩቅ ብእሲ ተደፋፍረው ወንጀል የፈጸሙ ግለሰቦች ናቸው። እኔን ደግሞ በማንነቴም ደግሞ ግፍና በደል የፈጸሙ ወንጀለኞች ናቸው። በሕግ እንዲጠየቁልኝ በእርግጥ በሕግ ተይዘው አሁን ፖሊስ ጣቢያ ይገኛሉ። ምርመራም እየተካሄደባቸው ነው። እንግዲህ መጨረሻውን እየተከታተልኩ አለሁ። እንግዲህ የዳኝነቱ ብቻ ሳይሆን ከክፍለ ከተማ ቤተ ክህነት እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነትና እስከ ቅዱስ ሲኖዶስ ድረስ ያለው መዋቅር እነዚህን ግለሰቦች እንዲሁም ለመደበኛው ፍርድ ቤት ድጋፍ በመስጠት በሕግ እንዲጠየቁና እነዚህ ግለሰቦች ለሌሎችም አስተማሪ እንዲሆኑ እኔም የተበደልኩ ሞት የታወጀብኝ ግለሰብ ፍትህ እንዳገኝ በቤተ ክርስቲያኒቱ ስም እፈልጋለሁኝ። የኢትዮጵያ ሕዝብም ደግሞ እንዲፋረድልኝ እነዚህን ግለሰቦች እንዲፋረድልኝ እንዲጠይቅልኝ ቅዱስ ሲኖዶስንም እንዲጠይቅልኝ እፈልጋለሁ። ሀገረ ስብከቱንም ጠቅላይ ቤተ ክህነቱንም እንዲጠይቅልኝ እፈልጋለሁ።
እንግዲህ ሁላችሁም እንደሰማችኋቸው ናቸው። በጣም ተጎድተዋል። በጣም በከፍተኛ በድጋፍ ነው የሚመጡትና ወደ ሐኪም ቤትም መሄድ አይችሉም። በሰው ድጋፍ ነው የሚሄዱና ሁላችሁም ኦርቶዶክሳውያን ይህን ቪዲዮ ለሁሉም አድርሳችሁ እኛ አባት ፍትህ እንድታገኙ ታደርጉ ዘንድ በልዑል እግዚአብሔር ስም እኔም ደግሜ ጠይቃችኋለሁ። እሳቸውን ማናገር መጠየቅ የምትፈልጉ ካላችሁ ስልክ ከስር አስቀምጥላችኋለሁ። የደወላችሁ መጠየቅ ትችላላችሁ። ሰላማችሁ ይብዛ።
እንግዲህ በጣም እኮ እንደው እሺ መደብደቡ ሳያንስ በጩቤ መውጋቱ ሳያንስ ቅዳሴ መግባታቸው ደግሞ ጭራሽ የባሰ እኮ ሌላ ተአምር። አሁን ካህን ካህንን ደበደበ ቢባል ማን ነው የሚያምነው? አስተዳዳሪ ላይ ካህናት ተነስተው ደበደቡት ቢባል ማን ነው የሚያምነው? የገረመኝ እሱ አይደለም። የገረመኝ ህዝቡ እያየ ጎትተው ሲያወጧቸው ህዝቡ ዝም ማለቱ ገርሞኛል። ጮሆ ከሆነ ተናግረው ከሆነ አላውቅም፣ ቪዲዮ ላይ ስላልተናገሩ ከደበደቧቸው በኋላ ሲያስወጧቸው ህዝቡ ዝም ማለታቸው ለምንድን ነው? ነው ወይስ ማናቀው ያልሰማነው ጉዳይ አለ? ከመቼ ጀምሮ እንዲህ አይነት መደፋፈር ውስጥ የመጣ ነው? ከመቼ ጀምሮ ቤተ መቅደስ ውስጥ ካህን መደብደብ የጀመርነው እስኪሞት ድረስ፣ ለዛም በጩቤ የፍጥረት ደም መፍሰስ የለበትም ብለን የምናስበው ቤተ ክርስቲያን ውስጥ ጭራሽ የአስተዳዳሪ ደም እየፈሰሰ ስንሰማ እውነት ለመነጋገር ቤተ ክርስቲያን አይደለም ሀገር ላይ ከዚህ በላይ በደል ባይመጣ እኔ ይገርመኝ ነበር። ቤተ መቅደስ የሚፈጸመው ግፍ
አሁን የምነግራችሁ ተአምር ከተአምሩ በላይ የያዘው ትርጉም በጣም ስላስገረመኝ ነው። ነገሩን የነገረኝ ሊባኖስ ሀገር ሄጄ አንድ ኢትዮጵያዊት ያገባ እና ከእርሷ ልጆች ያፈራ አንድ የሊባኖስ ሀገር ዜጋ ሰው ነው። ካቶሊክ የነበረ ወደ ኦርቶዶክስ የተመለሰ ነው። የልጁ ስም ሻርቤል፣ ካልተሳሳትኩ ሻርቤል ይባላል። ምናልባት ይህን ቪዲዮ ካዩ በኋላ በእርግጠኝነት አዎ የገጠመኝ ይሄ ነው ብሎ ማብራሪያ እንደሚሰጠኝ ተስፋ አደርጋለሁ። የልጁ ፎቶ ነው እኔ ጋር ያለው። ከዓመታት በፊት ነው የሄድኩት እዛ ቦታ እና ምንድን ነው የነገረኝ፣ ቅዳሴ ላይ ሚስቱን ይዞ ይመጣና፣ እሱ ካቶሊክ ነው፣ እሷ ኦርቶዶክሳዊት ነች። ልታስቀድስ ስትመጣ ይዟት ይመጣና ጥሏት ማለት ነው በመኪና ይሄዳል ወደ ሌላ ቦታ። ከዛ ወደ ሌላ ቦታ ሄዶ ቆይቶ ቅዳሴ ሲያልቅ መጥቶ pick ያደርጋታል። አንድ ቀን ግን በጣም አመማት፣ በጣም ጤናዋ ታወከ እና ሲታወክ ቤተ መቅደስ ይዟት አብሯት ገብቶ ማስቀደስ ጀመረ። ቆሞ እያስቀደሰ እሷን እጇን ይዞ ካሁን ካሁን ትወድቃለች በሚል ስጋት ማለት ነው አብሬያት አስቀደስኩ። ይሄ እሱ የነገረኝን ነው የምነግራችሁ። እና ከዛ መጨረሻ ላይ ለምን እንደተመለሰ ወደ ኦርቶዶክስ ቤተክርስቲያን ነው የሚነግረኝ። ቅዳሴው ካለቀ በኋላ በጣም እግዚኦታ ከተባለ ጀምሮ ከግዚኦታ ጀምሮ በጣም እየከበደ ይመጣል። የሆነ መንፈስ አለው እና በጣም ልቤ እየተጨነቀ መጣ። የሆነ በቃ ቤተ መቅደሱ የሆነ ነገር እንደሞላው ይሰማኝ ነበራል። ከዛ በኋላ ቅዳሴ ተደርጎ እግዚኦታ ተብሎ ቁርባን በሚወጣበት ሰዓት ወደ ቁርባን ይዘው ወደሚወጡት ካህናት ስመለከት አለ ሰራዩ ካህን ዋነኛው ቄስ ሆኖ የሚቀድሰው ፊቱ እንደ ፀሐይ ያበራል አለ እና ፊቱን ማየት አቃተኝ አለ። በጣም ፈራሁት እና በጣም ደነገጥኩ። ይታይሻል ወይ ብዬ ለእሷም ጠየኳት። አጠገቤ ላሉ ማንም ሰው አዎ እኔ አየው ያለኝ የለም አለ። ከዛ በኋላ በጣም ደነገጠ፣ ተማረ፣ ተመለሰ፣ ተጠመቀ፣ ስጋው ደሙ የሚቀበል ኦርቶዶክሳዊ ሆነ እና አሁንም ድረስ አለ ሳስቀድስ ያን ያየሁትን ነገር አላይም፣ ግን አሁንም ድረስ ደፍሬ የቄሱን ፊት አላይም አለ። እኔ ተአምሩ አይደለም በጣም የገረመኝ theologically ያለው significance ነው። ይሄ ተአምር ምን ማለት እንደሆነ እኛ ስናየው ቅዳሴ ላይ የሚቀድሰው ክርስቶስ ነው። ቅዳሴ ላይ የሚቀድሰው እሱ ነው። ካህናትም ዲያቆናትም ከስር ከስር የምንለው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይላሉ ቄሱ። እኔ እዚህ ቆሜ የምቀድሰውንና አብሮኝ የሚራዳውን ካህን ስጋና ደምህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚለው ካህኑ። ዓርብ ዕለት ስጋህን ደምህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚሉት። ምክንያቱም ህብስቱና ወይኑን ወደ ስጋው ደሙ የሚለውጠውና የሚያቀብለን ክርስቶስ ስለሆነ ማለት ነው። ስለዚህ በእውነት እኔ አንድ ሰው ቅዳሴ በትክክል አስቀድሶ ተገኝቶ ቤተ መቅደስ የታቦቱንም የቅዳሴውንም አገልግሎት ከተረዳ በኋላ ከዛ በኋላ ከዚህ ቤተክርስቲያን ቢወጣ አውቆ ወጣ ለማለት ይቻላል። አንድ ቀን ስናስቀድስ የሚሰማንን ስሜት እንኳን ስንቀድስ አይደለም ስናስቀድስ የሚሰማንን ስሜት መንፈሳዊ ከፍታ። በነገራችን ላይ ቅዳሴ ማለት ማስቀደስ ማለት ኢሳይያስ ያየውን ራእይ ቆሞ ማየት ነው። ሰማይ ተከፍቶ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አላለም? እኛ እግዚአብሔርን ከፍ ባለ ዙፋን ላይ ያየነው በታቦቱ ላይ ነው። ተመለከትኩት፣ ወዮልኝ ከንፈሬ የረከሰልኝ ሰው ነኝ ብዬ ተንቀጠቀጥኳል። እየበረረ መጣ። ቅዱስ ቅዱስ እያሉ ከሚያመሰግኑት አንዱ በጉጠት እሳት ይዞ መጥቶ ከንፈሬን ተኮሰልኛል። ቅዳሴ ላይ እንደ ኢሳይያስ ነው እኛ የምንቆመው። ከንፈራችን የረከሰብን ኃጢአተኛ መሆናችንን አምነን ማረን ይቅር በለን እንላለን። ሱራፊ በሮ መጥቶ በጉጠት ከንፈሩን እንደተኮሰው በሱራፊ የሚመሰሉ ዲያቆናት የክርስቶስን ስጋና ደም ፍም የተባለው ስጋውና ደሙን አምጥተው ይተኩሱናል። ኃጢአት ተወገደችልህ አለኝ ይላል አይደለ? የልጁ የኢየሱስ ክርስቶስ ደም ከኃጢአቱን ሊያነጻናል። የኢሳይያስን ራእይ ቆመን ማየት ማለት ነው። የኤማውስ መንገደኞችን መሆን ማለት ነው ማስቀደስ። አብሯቸው መንገድ ላይ ሄደ፣ አስተማራቸው። መጀመሪያ አላወቁትም፣ ተዋወቃቸው። ከዛ በመጽሐፍት ስለሱ የተነገሩትን ተረጎመላቸው። መጨረሻ ቆርሶ ሰጣቸው፣ ዓይናቸው ተከፈተ። የኤማውስ መንገድን ማየት ከፈለጋችሁ ኑ ቅዳሴ ላይ። ቅዳሴ ላይ ልክ ክርስቶስ መጥቶ እንደተዋወቃቸው ሁለቱን አርድእት ይተዋወቃቸዋል። ግብዓተ መንጦላዕት ላይ ይተዋወቃል፣ የቅዳሴው መግቢያ ክፍል ላይ። ከዛ መጽሐፍትን ይተረጉምላቸው ነበረ። በመንገድ ሲያናግረን መጽሐፍት ሲተረጉምልን ልባችን ይቃጠላል ነበር። ምን አሉ? ልባችሁ እንዲቃጠል የምትፈልጉ ኑና አስቀድሱ። ቅዳሴ ላይ ነው ልብ የሚቃጠለው። መንፈስ ቅዱስ ወርዶ ልብ የሚያቃጥል ትርጉሙን የኦሪቱን የሐዲሱን መልእክታቱን እያነበበች ቤተክርስቲያን ልባችንን ታቃጥለዋለች። ክርስቶስ ራሱ ተገኝቶ ያቃጥለዋል ልባችንን በመንፈስ። ከዛ ቆርሶ ሰጣቸው፣ ዓይናቸው ተከፈተ ይላል። ስጋውን ደሙን ቆርሶ ሰጥቶ ዓይናችንን የሚከፍተው በቅዳሴ ላይ። እኛ ቅዳሴ ላይ ነው የዮሐንስ ራእይን የምናየው። እኛ ቅዳሴ ላይ ነው ጰራቅሊጦስን የምናየው፣ መንፈስ ቅዱስ ሲወርድ የምናየው። እና ይህ ታቦት መንፈሳዊ የተባለ ታቦት የክርስቶስ ስጋና ደም የሚፈተትበት ታቦት ነው። ስጋውን ደሙን ያላመነ የሚፈተትበትን አያምንም። የሚፈተተው የክርስቶስ ስጋና ደም ነው ብሎ የሚያምን ግን የጌታ ስጋና ደም የሚሰዋበትን የሐዲስ ኪዳን መሰዊያ አይደለም ማክበር ይንከባለላል። እግሮቹ በሚቆሙበት ስፍራ እንሰግዳለን ነው የሚለው። ስለዚህ በዚህ መንፈሳዊ ታቦት ፊት በታላቅ ክብር ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለውን ቃል እያስታወስን እንሰግዳለን። የሐዲስ ኪዳኑ ታቦት አገልግሎት በጥቂቱ ይህን ይመስላል። የሰማነውን በልቡናችን ያሳድርብን።
መምህራችን ዲያቆን ሄኖክ ኃይሌን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ሙሉን ለማዳመጥ ከፈለጋችሁ እንግዲህ በዘመናችን ስላለው ስለ ታቦት፣ ስለ አዲስ ኪዳን ታቦት ራሱ የቻለ በ official ቻናሉ የፖሰተው post አለ። እሱን ገብታችሁ ብትመለከቱ በጣም የምትጠቀሙበት፣ በጣም ብዙ ነገሩን ያልተረዳችሁበትን ነገር የሚገልጽላችሁ ነገር ስለሚሆን ገብታችሁ ብትከታተሉት በጣም ደስ ይለኛል። ወደ እንዲህ እንዳልኳችሁ ይህን ሰሞን የምናከብረው የእመቤታችን የዕርገቷን በዓል የምናከብርበት ነው። ከዚህ ጋር በተያያዘ ይህን ቪዲዮ ላሰማችሁ።
ድንግል ማርያም ሐርና ወርቅ እያስማማ እየፈተለችበት ምልክት ነው። ይሄ አፍሳሶ የሚባል ይሄ እንዲህ ብሎ ይሄ ላውን እንደ ጋሜና እንደ ቁንጮ የሚሆን ነው። ጎበዝና ቆንጆ ይባላል። ስሬቱ ጎበዝና ቆንጆ ያስባለው ጎበዝና ቆንጆ አሁን ተድረው ምላሽ የሚመጡበት፣ ቆንጆዋ አሸንድዬ ስትል ጎበዙ ሊያይ የሚመጣበት የጎበዝና የቆንጆ የወጣት የጨዋታ ምልክት ማለት ነው። ግጫ ይባላል። ግጫ የሚባል ስሬት ነው። የግጫ መስቀለኛ ይሄ እንዲህ ያለውና ይሄ እንዲህ ያለው የግጫ መስቀለኛ ድኮታቸው ነው። እንደዚህ ነው። ይሄ አንድ ግራ ስሬትን ይመለከታል። ቁንጮ ምልክት ነው። ጋሜና ቁንጮ የምንለው ህፃናት ፊት ይሄ ይከረከም ቆየ። አሁን የጋሜና ቁንጮ
የአሸንድዬ በዓል ወጣት
እንግዲህ በዓሉ ምን ያህል ከእመቤታችን ጋር ታሪክ እንዳለው እንዴት አመሳጥረው እንደሚናገሩት እንደተመለከታችሁ እዚህ ላይ የሚያደርጉት እመቤታችን ወርቅና ሐሩን አስማምታ ስትፈትል እንደነበር ለማሳየት ነው ብሏል። እና ይሄ ነገር ቀላል ምስጢር አይደለም። በነገራችን ላይ በነገሮቻችን ሁሉ በባህሎቻችን ሁሉ እንዴት እንደመጣ ከየት እንደመጣ ከሃይማኖታዊ ጉዳዮች ጋር እያይዘን የምናከብረው በዓል ስለሆነ ዝም ብሎ ባህላዊ በዓል እንደሚባለው አይደለም። ሃይማኖታዊ ትውፊት ያለው፣ ሃይማኖታዊ ይዘት ያለው፣ ሃይማኖታዊ መነሻ በዓል እንደሆነ ከልብ እንድትረዱልኝ ነው። እንግዲህ ስለ ፍልሰታ፣ ከፍልሰታ ጋር በተገናኘ ከከርሰ ምድር ቁፋሮ ከተለያየ አንጻር እንደው ቀደምት አባቶቻችን ይሄን ነገር ያደርጉ ነበር ሳያደርጉም የነበረው የሚለውን ነገር መምህራችን ጥሩ አድርጎ አዘጋጅቶልናል። እናንተ እስከ ፍጻሜ ድረስ ተከታተሉ። Like፣ share፣ subscribe ማድረጋችሁን ግን አትርሱ። ቸር ቆዩ።
ሰላም እግዚአብሔር በሁላችን ላይ ይሁን። እንደምን ከርማችኋል? እንደምን ሰንብታችኋል? በሰላም እንደከረማችሁ ተስፋ አደርጋለሁኝ። እንግዲህ ጾሙ ተፈቷል። በዓሉ የሰላም የፍቅር ያድርግልን። ዛሬ እንግዲህ የምናየው ደግሞ ስለ እመቤታችን ቅድስት ድንግል ማርያም ፍልሰት፣ እመቤታችን ቅድስት ድንግል ማርያም በዚህ ምድር ቆይታ ኖራ ከሞተች በኋላ ልጇ ወደ ራሷ ወስዷታል የሚለው ትምህርት በመጽሐፍ ቅዱስ ላይ አልተገለጸም። ብዙዎቹ ይህን የሚያነሱ አሉ። ስለዚህ አንቀበልም ይላሉ። ነገር ግን እኛ ሁሉ ነገር በመጽሐፍ ላይ እንዳልጻፈ እናምናለን። ቤተክርስቲያን ደግሞ በትውፊት ያስቀመጡልን በቅብር ያገኘው ነገር አለ። ከዛ ውጭ ግን መጽሐፍ ቅዱስ ራሱ የሚጠቁምንም ነገር አለ። የዮሐንስ ወንጌል ምዕራፍ 21 ከቁጥር 25 ላይ ኢየሱስም ያደረገው ሌላ ብዙ ሌላ ነገር ደግሞ አለ፣ ሁሉም በእያንዳንዱ ቢጻፍ ለጻፈው መጽሐፍት ዓለም ራሱ ባልበቃቸው ይመስለኛል ይላል እና ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን ወደ ራሱ ሊወስዳት እንደሚችል ራሱ መጽሐፍ ቅዱስ ይጠቁማል። ዮሐንስም ደግሞ ብዙ አለ፣ ዓለም ሁሉ አይበቃቸውም ቢጻፍ ብሎ እሱ ራሱ ብዙ ነገሮችን እንደሚያውቅ ነገር ግን እንዳልጻፋቸው የሚነግረን የሚያሳይ ክፍል ነው። ይህን ካየን እንግዲህ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ራሱ ወስዷታል፣ አፍልሷታል፣ ከሞት አስነስቶ ወስዷታል፣ ስጋዋ እንዳይበሰብስ አድርጓታል ስንል የምናቀርባቸው ሁለት በተለይ ታሪክ አንድ ሁለት ታሪካዊ ማስረጃዎች አሉ። አንደኛው የከርሰ ምድር ቁፋሮ ጥናትን በተመለከተ በዛ የተገኘ ግኝት ነው። ሁለተኛው ደግሞ የቤተክርስቲያን አባቶች ደግሞ ምስክርነት ነው። እንግዲህ የከርሰ ምድር ቁፋሮ ጥናት በተመለከተ ድንግል ማርያም የከበረ አጽሟ ተቀብሮበታል የተባሉ እስካሁን በአካል የሚታወቁ ሁለት ቦታዎች አሉ። ሁለቱም ቦታዎች ላይ ጥናት ተደርጓል። አንደኛው በኤፌሶን ነው፣ አሁን ቱርክ ውስጥ የምትገኝ ቦታ ነች። ሁለተኛው ደግሞ በኢየሩሳሌም ነው። ሁለቱም ቦታ ድንግል ማርያም የኖረችባቸው ከተማዎች ናቸው። በቤተክርስቲያን ታሪክ ይታወቃል። በግልጽ ግን እመቤታችን ፈልሳለች ከሚለው ውጪ በሁለቱም ቦታዎች ላይ በተደረገው ቁፋሮ የእመቤታችን የቅድስት ድንግል ማርያም ነፍስ ከስጋ የተለየው አካሏ ሊገኝ አልቻለም ማለት ነው። እንግዲህ በተለይ የጥንቶቹ የቤተክርስቲያን አባቶች የቀደሙ አባቶችን የብዙዎችን አባቶችን የተቀደሰ አካላቸውን ወይም ደግሞ አስክሬናቸውን በተለያየ ቤተክርስቲያን አስቀምጣቸዋል። የነ ቅዱስ ጳውሎስ አሁን በሮም ውስጥ ይገኛል። አብዛኛዎቹ ሐዋርያቶች ያረፈው አካላቸው አሁን ድረስ አለ። የእመቤታችን ቅድስት ድንግል ማርያም ግን ሊገኝ አልቻለም። በከርሰ ምድር ቁፋሮ ላይም የተደረገ ግኝት ምንድነው? ሁለቱም ቦታ ተገኝቷል። ሌሎች የሚጠረጠሩ ቦታዎችም ቁፋሮ ተደርጓል። እሷን ግን አካሏን በፍጹም ሊገኝ አልቻለም ማለት ነው። ስለዚህ ቲም ስቴፕል የተባለው Behold Your Mother: In Defense of Marian Doctrine በሚል መጽሐፉ ላይ እነዚህን የከርሰ ምድር ተመራማሪዎች ካጠና በኋላ በእነሱ ያገኘው ሪፖርት ምንድን ነው? የድንግል ማርያም ፍልሰትን በተመለከተ እስካሁን ድረስ የከርሰ ምድር ተመራማሪዎች ምንም ነገር እንዳላገኙ፣ ያ ደግሞ የቤተ ክርስቲያን ትውፊትና አስተምሮ እና የአባቶች ምስክር የተሻለ ሊታመን የሚገባው አመክንዮ መሆኑን አረጋግጠዋል ይላል። ስለዚህ የእመቤታችን የቅድስት ድንግል ማርያም ቅሪተ አካሏ እንኳን በከርሰ ምድር ቁፋሮ አልተገኘም። እስካሁን ማንም የለም ይኸው አካሏ ብሎ አላረገችም፣ ይኸው ሞታ ስጋዋ በስብሳ ቀረች ብሎ እንኳን ለመናገር ደፍሮ የሚናገር የለም ማለት ነው። እንግዲህ ይህንን ከተመለከትን ሁለተኛው ደግሞ የምንሄደው ደግሞ የጥንት የቤተ ክርስቲያንስ ታሪክ ስለ ፍልሰታ ማርያም ምን ይላል ነው። እንግዲህ ስንመለከት መጀመሪያ ይሄ በተለይ እመቤታችን ፈልሳለች ትወስዳለች የሚለው ነገር በጥንት ቤተክርስቲያን ላይ አከራካሪ ጉዳይም አይደለም። ይሄ አከራካሪ ጉዳይ የሆነው በ8ኛው ክፍለ ዘመን አምብሮሶስ በተባለ ሰው ነው የተጀመረው እንጂ ከዛ በፊት ይሄ አይታወቅም። ከ8ኛ ክፍለ ዘመን በፊት ይሄ የሚታወቅ ነገርም አልነበረም። ግን ሁሉም አባቶች ግን በዚህ ነገር ላይ እውቀት አላቸው ማለት አይደለም። በአራተኛ ክፍለ ዘመን እስከ በ377 ዓመተ ምህረት በተለይ ቅዱስ ኤጲፋኒዎስ ፓናሪዮን የዳቦ ቅርጫት በሚለው የድርሳኑ የጻፈው በጣም ትልቅ መጽሐፍ ነው። ወደ ብዙ 2003 የሚሆን ገጽ ያለው መጽሐፍ ነው። በዛ በጻፈው መጽሐፉ ላይ ስለ እመቤታችን ቅድስት ድንግል ማርያም ፍልሰት ማድረግ ምንም ነገር የሚያውቀው ነገር እንደሌለ በደንብ ጽፏል። ይህንን ማወቅ አለብን እኛ አንዳንድ ሰዎችም አሁን እንደዚህ ስላለ መደንገጥ የለብንም፣ የተናገረበትም ምክንያቱም በደንብ አድርጎ ያስቀምጣል። እሱም እንደዚህ አድርጎ ይናገራል። በተለይ በወቅቱ Collyridians የሚባሉ በእመቤታችን ቅድስት ድንግል ማርያምን አምላክ አድርገው የሚያምኑ ስለነበሩ እነዛም በተቃወሙበት ድርሳኑ ላይ ይሄንን ነገር ተናግሯል። ምክንያቱም ይላል እሱ መጽሐፍትን ይመርምሩ፣ የማርያምን ሞት ሁኔታ የሚገልጽ አንዳች ጥቅስ አያገኙም። መሞቷን ወይም በሕይወት መኖሯን አያውቁም። መቀበሯ ወይም አለመቀበሯ በመጽሐፍ አልተገለጸም። ማርያም መሞቷን ወይም ወደ ሰማይ መግባቷን በተመለከተ በቅዱሳን ጽሑፎች ውስጥ አንድም ተጨባጭ ማስረጃ እንደሌለ አስተውሉ ካለ በኋላ በዚህ ጉዳይ ላይ ቅዱስ መጽሐፍት ግልጽ መልስ ስለማይሰጡ እርሷ ልትሞት ወይም ልትነሳ ትችል ይሆናል የሚል ሀሳብ አለ። ሁለቱም ነው። መጽሐፍ የሚሰጠው ግልጽ ማስረጃ ስለሌለ ሞታለችም ወይም ደግሞ ተነስታለችም ብሎ ማንም ሰው መደምደም አይችልም ብሎ ከተናገረ በኋላ እሱም ይላል እንግዲህ የጥንቶቹ የቤተክርስቲያን አባቶች ምንም እንኳ ተጨባጭ ማስረጃ ባይኖራቸውም ይላል ራሱን ጨምሮ ጌታ ግን እግዚአብሔር የሚሳነው ነገር የለም። ኤልያስን ድንግል ነበር፣ ከእግዚአብሔር ጋር ሄደ ነበረ። እመቤታችን ቅድስት ድንግል ጋር ድንግል ነበረች፣ አካሄዷን ከእግዚአብሔር ጋር ያደረገች ነበረች። ስለዚህ እርሷንም እግዚአብሔር ሊወስዳት ይችላል ወደ ራሱ፣ ለእግዚአብሔር የሚሳለው ነገር የለምና በማለት ይናገራል ማለት ነው። እንግዲህ በወቅቱ ይህ መረጃ በሱ አልደረሰውም ማለት ነው። እና ይህንን ግን በግልጽ ከተናገረ በኋላ እግዚአብሔር ግን ሊወስዳት ይችላል፣ ነገር ግን እመቤታችን ቅድስት ድንግል ማርያምን ማምለክ አይገባንም። እንደውም እሱ እመቤታችን ቅድስት ድንግል ማርያምን እጅግ አግኖ የሚያከብራት አለ፣ ዝቅም አድርጎ ደግሞ የማያት ይላል፣ ሁለቱም ኃጢአተኛ ናቸው ይላል። በዛ በወቅቱ እጅግ አግኖ በማክበር እሷን እስከ አምላክ አድርገው እስከማየት ስለደረሱ ሁለቱም ነው የሚያኮሷትም እጅግ የሚያገኗትም ሁለቱም በእግዚአብሔር ዘንድ ኃጢአተኞች ናቸው በማለት ይናገራል። ይህንን Collyridians የሚል 5:1 ላይ እና Saint Epiphanius Epanaurion በሚለው 79ኛው የእሱ ድርሳን ላይ አለ ማለት ነው። እንግዲህ ከዛ በኋላ ደግሞ የተነሱት እንግዲህ የሚታወቁት በኋላ ከነ ቅዱስ ኤጲፋኒየስ በኋላ ድንግል ማርያም ወደ ገነት ፈልሳለች የሚለውን ደግሞ ትወስዳለች የሚለው ትምህርት ክርስቲያኖች እምነት በጉልህ አስፍቶ የገለጸው በ538 ዓመተ ምህረት አካባቢ የቱወርስ ወይም ቱወርስ የምትባል የፈረንሳይ ግዛት የነበረች አንድ አውራጃ ሊቀ ጳጳስ የነበረው ጎርጎሪዮስ ነው። እና እሱ ምንድን ያለው? በድንግል ማርያም ዕለተ ዕረፍት ጊዜ ጌታችን ኢየሱስ ክርስቶስ ከቅዱሳን መላእክት በመምጣት በኩለ ቀን ቅድስት ነፍሷን ከስጋዋ ለይቶ ሲወስዳት፣ ሐዋርያቶች ደግሞ ቅዱስ ስጋዋን በርብራብ ክፈፍ ወስደው እንደቀበሯት Book of Miracles በሚለው መጽሐፍ የገለጸ ሲሆን፣ በኋላም ጌታ ተመልሶ በመምጣት ቅዱስ ነፍሷን ከስጋዋ አዋህዶ በማስነሳት በደመና ወደ ገነት ወሰዳት። ቅድስት ድንግል ማርያም በገነት በታላቅ ሐሴት ደስታ ትኖራለች በማለት ጽሑፉን ይደመድማል ማለት ነው። ይሄ በ538 ከዛሬ 1500 ዓመት በፊት የነበረ የቤተ ክርስቲያን አባት የሰጠው ምስክርነት ነው። ከዛ በኋላ በሶሪያ በግሪክ የተገኙ በእጅ የተጻፉ ጥንታዊ መጽሐፍቶች ቁርጣጮች ላይ ተገኝቷል። በኋላም በሰባተኛ ክፍለ ዘመን የነበረው ታላቁ የቤተክርስቲያን ሊቅ ደግሞ የደማስቆ ዮሐንስም ድንግል ማርያም ጌታችን ኢየሱስ ክርስቶስ ወደ ገነት ወስዷታል በማለት አስተምሯል። ገነት ሲባል ግን ቦታን የሚያሳይ ሳይሆን ከጌታ ጋር መሆኗን የሚገልጽ ነው በማለት ያስቀምጣል ማለት ነው። እንግዲህ ስለ ድንግል ማርያም ፍልሰት ካስተማሩ የጥንት አባቶች የቤተክርስቲያን አባቶች የሚከተሉ ስማቸው በግልጽ ይታወቃል። አንደኛው ቅዱስ ቄርሎስ በድርሳኑ አለ። እንደገና ቅዱስ ኤፍሬም ደግሞ ዘሶሪያ ደግሞ አለ። ከዛ ደግሞ አባ ሕርያቆስ አለ በድርሳኑ The Homily of Cyriacus of Banissa የሚል አለ። ከዛ ደግሞ ቅዱስ ያዕቆብ ደግሞ በድርሳኑ አለ። የስሩጉ ሊቀ ጳጳስ የነበረው ያዕቆብ The Glorification of the Mother of God የሚል አለ በእንግሊዝኛውም። የሳላሚስ ደግሞ ሊቀ ጳጳስ ደግሞ Refutation of All Heresies የሚል ነው። ይሄ ምንፍቅናዎችን ሁሉ ያስተባበለበት መጽሐፍ ላይ ያስቀመጠው ነው። ከዛ ደግሞ የቱወርስ ሊቀ ጳጳስ የነበረው ጎርጎሪዮስ Books of Miracle ላይ፣ ከዛ ደግሞ የደማስቆው ደግሞ ቅዱስ ዮሐንስ ደግሞ The Catholic Encyclopedia volume 2 ላይ በደንብ ተቀምጧል። ከዚህ በተጨማሪ The Account of Saint John the Theologian of the Falling Asleep of the Holy Mother of God የሚል አለ። እነዚህ ራሱ ይሄ Fathers the Complete Ante-Nicene, Nicene and Post Nicene Collection of Early Church Father ላይ ራሱ ገጽ 41918 ላይ ይሄንንም ራሱ እናገኛለን ማለት ነው። በሀገራችን ከተጻፉ መጽሐፍቶች ውስጥ መጽሐፈ ስንክሳር፣ አንድምታ ውዳሴ ማርያም፣ መጽሐፈ ዕረፍተ ፍልሰታ የሚል፣ ራእይ ዮሐንስ አንድምታዎች ላይ በትንሹ ተገልጿል ማለት ነው። እንግዲህ የድንግል ማርያም ፍልሰት ተራ የፈጠራ ወሬ ሳይሆን መጽሐፍ ቅዱስ በምሳሌ የገለጸው በከርሰ ምድር ጥናት የሐዋርያቶች፣ የቤተክርስቲያን አበው ከእንደገና የከበረ አጽማቸው የተቀበሩት ወጥቶ ቤተክርስቲያን ተንጾላቸው በተቀመጠ ሲሆን የእመቤታችን ግን ፈጽሞ አልተገኘም፣ ቅሪተ አካሏ አልተገኘም ማለት ነው። ስለዚህም ይህ የሚያሳየው ምንድን ነው? ጌታ ኢየሱስ ክርስቶስ ወደ ራሱ ወስዷታል የሚለው ምስክርነት የሚያረጋግጥ ነው። ይህ ደግሞ ከትውልድ ወደ ትውልድ እየተላለፈ ለእኛ ደርሷል ማለት ነው። ስለዚህ እንደ ስህተት የሚቆጠር አይደለም። መጽሐፍ ላይ ያልጻፈ ነገር ሁላ ትክክል አይደለም የሚል ድምዳሜ መስጠት አላዋቂነት ነው። ይቆየን።